بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين.
وعن أبي هريرة رضي الله عنه قال:
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና
سمعت رسول الله صلى الله عليه وسلم يقول:
መልእክተኛውን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ አሉ።
إذا أقيمت الصلاة فلا تأتوها وأنتم تسعون،
ለሰላት ኢቃም ሲደረግ እየሮጣችሁ ወደ ሰላት አትግቡ፣
وأتوها وأنتم تمشون،
እየተራመዳችሁ ኑ፣
وعليكم السكينة،
አደራችሁም በእርጋታ ላይ።
فما أدركتم فصلوا، وما فاتكم فأتموا.
የደረሳችሁበትን ስገዱ፣ ያመለጣችሁን ሙሉ።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል።
زاد مسلم في رواية له: فإن أحدكم إذا كان يعمد إلى الصلاة فهو في صلاة.
ኢማሙ ሙስሊም በሌላ ዘገባቸው ላይ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ አሉ። አንዳችሁ ወደ ሰላት ባሰበ ጊዜ እርሱ እኮ ሰላት ውስጥ ነው። ከሐዲቱ የምንወስደው ቁም ነገር ሰላት እርጋታ ወይንም ሰኪና እንደምትፈልግ ማለት ነው።
عن ابن عباس رضي الله عنهما
ከኢብን አባስ አላህ መልካም ስራቸውን ይውደድላቸውና
أنه دفع مع النبي صلى الله عليه وسلم يوم عرفة،
የአረፋ ቀን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄዱ።
فسمع النبي صلى الله عليه وسلم وراءه زجرا شديدا وضربا وصوتا للإبل،
ነቢዩ ከኋላቸው ጫጫታ፣ ጋጋታ፣ የግመል ኮቴና ድምፅን ሰሙ።
فأشار بصوته إليهم وقال: يا أيها الناس، عليكم بالسكينة،
በግመሏ መግረፊያ አመላከቱ። ዝም በሉ አሉ። እናንተ ሰዎች ሆይ አደራ በእርጋታ ላይ፣
فإن البر ليس بالإيضاع.
መልካም ነገር በመንጫጫት አይገኝም።
رواه البخاري، وروى مسلم بعضه.
ቡኻሪ ዘግበውታል፣ ሙስሊም ከፊሉን ዘግበውታል።
عن أبي هريرة رضي الله عنه
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ
أن النبي صلى الله عليه وسلم قال:
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ።
من كان يؤمن بالله واليوم الآخر فليكرم ضيفه،
በአላህና በመጨረሻው ቀን ያመነ እንግዳውን ያክብር።
ومن كان يؤمن بالله واليوم الآخر فليصل رحمه،
በአላህና በመጨረሻው ቀን ያመነ ዝምድናን ይቀጥል።
ومن كان يؤمن بالله واليوم الآخر فليقل خيرا أو ليصمت.
በአላህና በመጨረሻው ቀን ያመነ ኸይር ይናገር ወይንም ዝም ይበል።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል። ከሐዲሱ የምንወስደው ቁም ነገር ሶስት ታላላቅ ቁም ነገሮች ተጠቅሰዋል። ሶስቱንም ነቢዩ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን ያመነ ሲሉ ጠቀሷቸው። እነሱም ምን ሆነው ተገኙ? እንግዳን ማክበር፣ ዝምድናን መቀጠል፣ ወይ መልካም መናገር ወይ ዝም ማለት።
وعن أبي شريح خويلد بن عمرو الخزاعي رضي الله عنه
ከአቡ ሹረይህ ኹወይሊድ ኢብኑል ኹዛዒ አላህ መልካም ስራቸውን ይውደድላቸውና
قال: سمعت رسول الله صلى الله عليه وسلم يقول:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ ሲሉ ሰምቻለሁ አሉ።
من كان يؤمن بالله واليوم الآخر فليكرم ضيفه جائزته.
በአላህና በመጨረሻው ቀን የሚያምን እንግዳውን በልዩ መስተንግዶ ያክብር።
قالوا: وما جائزته يا رسول الله؟
ሶሐባዎችም የአላህ መልእክተኛ ሆይ ምንድናት ይቺ ልዩ መስተንግዶ ሲሉ ጠየቁ።
قال: يومه وليلته وضيافة 3 أيام،
ልዩ የተባለችው የመጀመሪያዋ ቀንና ሌሊት ናት አሉ። እንግድነቱ ግን 3 ቀን ነው አሉ።
فما كان وراء ذلك فهو صدقة عليه.
ከሶስቱ ቀን በኋላ ያለው ግን ሰደቃ ነው አሉ።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል።
وفي رواية لمسلم: لا يحل لمسلم أن يقيم عند أخيه حتى يؤثمه.
ኢማሙ ሙስሊም በሌላ ዘገባቸው መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ለአንድ ሙስሊም ወንድሙን ወንጀል ውስጥ እስኪያስገባው ድረስ ወንድሙ ዘንድ ሊቆይ አይፈቀድለትም አሉ።
قالوا: يا رسول الله، وكيف يؤثمه؟
የአላህ መልእክተኛ ሆይ እንዴት ነው ወንጀል ውስጥ የሚከተው ሲሉ ሶሃባዎች ጠየቁ።
قال: يقيم عنده ولا شيء له يقريه به.
እንግዳው እሱ ዘንድ ሄዶ ቁጭ ይላል፣ እሱ ደግሞ እንግዳውን የሚያስተናግድበት ምንም ነገር የለውም ሲሉ የአላህ መልእክተኛ መለሱ ማለት ነው። ከሐዲሱ የምንወስደው ቁም ነገር እንግዳም ማስተናገድ እንደሚገባ፣ በተለይ የመጀመሪያ ቀንና ሌሊቱን በልዩ መስተንግዶ ማስተናገድ እንደሚገባ፣ ያ እንግዳ ደግሞ ሊያርፍ የሄደበትን ሰውዬ አቅም ሊያቅ ይገባዋል። አቅም እንደሌለው ካወቀ እሱ ጋር ሄዶ ወንድሙን ወንጀል ውስጥ መክተት እንደሌለበት አዛኝ የሆኑት ነቢይ፣ እንግዳን ተንከባከቡ ያሉት ነቢይ ራሳቸው አስረዱ ማለት ነው።
عن أبي إبراهيم، ويقال أبو محمد، ويقال أبو معاوية، عبد الله بن أبي أوفى رضي الله عنهما،
ከአቡ ኢብራሂም ወይንም አቡ ሙሐመድም ይባላል ወይንም አቡ ሙአዊያም ይባላል። እነዚህ ኩንያ ይባላሉ፣ ቅጽል ስሞች። ስሙ ግን የራሱ ስም አብደላህ ኢብን አቢ አውፍ፣ አላህ መልካም ስራቸውን ይውደድላቸውና ተይዞ
أن رسول الله صلى الله عليه وسلم بشر خديجة رضي الله عنها
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ኸዲጃን አበሰሩ።
ببيت في الجنة من قصب لا صخب فيه ولا نصب.
ጀነት ውስጥ ባለ በብርና በሉል የተዋበ ጫጫታም መከራም የሌለበት በሆነ ቤት አበሰሯት።
متفق عليه.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር ኸዲጃ የነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ሚስት፣ አላህ መልካም ስራውን ይውደድላትና ስድስቱን የነቢዩን ልጆች ከሰባቱ ውስጥ ማለት ነው የወለደችው እሷ ናት። የቃሲም፣ የአብደላህ፣ የዘይነብ፣ የኡሙ ኩልሱም፣ የሩቅያ፣ የፋጢማ የነዚህ የስድስቱ እናት ናት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ነበር የሚወዷት። አላሁ ሱብሓነሁ ወተዓላ በጅብሪል አማካኝነት ሰላምታን የላከባት ታላቅ ሴት ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም ይሄው በዚህ ሐዲስ እንዳየነው ጀነት ውስጥ ከብርና ከሉል በተሰራ ቤት አበስረዋታል። ሴቶች የእሷን ፈለግ ሊከተሉ ይገባል። የመጀመሪያዋ የምእመናን እናት በመባልም ትታወቃለች። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።